የትምህርት ዘርፉን ቀስፈው የያዙት ችግሮች እንዲሁ በቀላል ተዘርዝረው የሚያልቁ አይደሉም። ላለፉት ረዥም ዓመታት የዘለቀው የትምህርት ስርዓት ብልሽት በኢትዮጵያ ለተፈጠረው አጠቃላይ የዘርፉ ውጥንቅጥ አንዱ ምክንያት ነው። ከዚህ በፊት ተግባራዊ ሲደረግ የነበረው የኢትዮጵያ ትምህርት ስርዓት ከሀገር በቀል እሴቶችና እውቀቶች ይልቅ ለምዕራባውያን አመለካከትና ፍልስፍና ትኩረት ሰጥቶ መቆየቱ ኢትዮጵያ በቂ የተማረና ለውጥ የሚያመጣ ትውልድን በመቅረጽ ረገድ ያደረገችውን ጥረት በእጅጉ ጎድቶታል። አሁን ላይ ለሚታየው ችግርም የትምህርት ዘርፉ ብልሽት አስተዋጽኦ ከፍተኛ ነው። ትምህርት ለሰው ልጅ ኑሮ ቅልጥፍና፣ ለሀገራት እድገትና ልማት፣ ባህልና እውቀትን ከትውልድ ወደ ትውልድ ለማሸጋገር እንደ ድልድይ ሆኖ የሚያገለግል ከመሆኑ በላይ ሀገርን ለመለወጥ ልንጠቀምበት የምንችለው ዋነኛ መሳሪያ ነው። ትምህርት የአንድን ማህበረሰብ እሴቶችና የተከማቸ እውቀት ማስተላለፊያ መንገድ ተደርጎ ሊወሰድ እንደሚችል በትምህርት ላይ የተሰሩ ጥናቶች ያመለክታሉ። ከዚህ አንጻር የማህበራዊ ሳይንስ ሊቃውንት ማህበረሰብነት ከሚሉት ጋር አብሮ የሚሄድ መሆኑን ይገልጻሉ። ማህበራዊነት የህብረተሰቡን ደንቦችና ርዕዮተ ዓለሞች ወደ ውስጥ የማስገባት ሂደት ሲሆን፣ ማህበራዊነት መማርንና ማስተማርን እንደሚያካትት አጥኚዎች ይጠቅሳሉ። አንድ ማህበረሰብ ቀስ በቀስ ለትምህርት የበለጠ ቦታ ሲሰጥ አጠቃላይ የትምህርት ዓላማዎችን፣ ይዘቶችን፣ አደረጃጀቶችና ስልቶችን ለመንደፍ ይሞክራል። የትምህርት ዘርፉ ከስርዓት እስከ አፈጻጸሙ ድረስ ክፍተቶች እንዳሉበት የማይታበልም ሀቅ ነው። በዘርፉ የሚታየው የስርዓትና የአፈጻጸም ክፍተት አሁን ለሚታየው ችግር የአንበሳውን ድርሻ ይዛል። በዋናነት በዘርፉ የሚታየው ችግር የትምህርት ስርዓቱን ለታለመለት ዓላማ በአግባቡ ከመጠቀም ይልቅ ስርዓቱ በአፈጻጸም ረገድ የፖለቲካ መጠቀሚያ ወይም የፖለቲካ ጥገኛ መሆኑ እንደሆነ የዘርፉ ባለሙያዎች ጭምር በተለያየ ጊዜያት አረጋግጠዋል። የትምህርት ዘርፉ የፖለቲካ መሳሪያ መሆኑን ተከትሎ ችግር አጋጥሞት እዚህ ደርሷል። ዘርፉን ካለበት ችግር ለማውጣት ትምህርትን ለሙያተኞች መተውና በእውቀት ላይ የተመሰረተ አሰራር መከተል ቀዳሚ ስራ መሆን አለበት። ትምህርት በዓለም ላይ ለሚታዩ ለውጦች ጉልህ ሚና የሚጫወት ለእድገትና ለለውጥ ቀዳሚ መሰረት ነው። ትምህርትን በአግባቡ የተጠቀሙና ውጤታማ የትምህርት ስርዓት የተከተሉ የዓለም ሀገራት በተለያዩ ዘርፎች ቀዳሚ እንዲሆኑ አስችሏቸዋል። የትምህርት ዓላማውም እውቀትን ማስጨበጥና በእውቀት ላይ የተመሰረተ ሁለንተናዊ እድገት ለማምጣት የሚጠቅም የእውቀት ሽግግር ማድረግ መሆኑን መገንዘብ ያስፈልጋል። በዚህ ዘመን በኢትዮጵያ የትምህርት ዘርፍ ካመጣው ውጤት ይልቅ ጉዳቱ እያመዘነ ነው። ዘርፉ ከፖለቲካ ጣልቃ ገብነትና መሳሪያነት ነፃ መሆን አለበት። የፖለቲካ ጥገኛ ከመሆን ባለመዳኑም በትምህርት ተቋማት ውስጥ ያለው ማህበረሰብ መቅሰም ያለበትን ተገቢ እውቀት አግኝቶ መውጣት ሲገባው በትምህርት ተቋማት ቆይታው የብሔር ፖለቲካ አቀንቃኝ ሆኖ ጎልቶ መውጣቱ አሳሳቢ ነው። የኢትዮጵያ የትምህርት ስርዓት አፈጻጸም የፖለቲካ ስርዓት ማስፈጸሚያ ከመሆኑ በተጨማሪ በትምህርት ጥራት ላይ የሚነሳው ጥያቄ አሁንም ምላሽ ያገኘ ጉዳይ አይደለም። በጥራት ላይ የሚነሳው ጥያቄ ምላሽ እንዲያገኝና የትምህርት ጥራት እንዲረጋገጥ በሚጠበቅበት ሁኔታ አሁንም ዋና ግቡን ሳያሳካ በስብራት ውስጥ መቆየቱን እያየን ነው። በሁሉም የትምህርት እርከኖች ችግሮች አሉ። በአንደኛ ደረጃ ችግሮች አሉ፣ በመለስተኛውም እንዲሁ፣ በከፍተኛውም ችግሮች አልጠፉም። ሰርተፍኬት ከሚሰጡት ጀምሮ እስከ ትላልቆቹ ዩኒቨርሲቲዎች ድረስ ተቆጥረው የማያልቁ ችግሮች አሉ። በተለምዶ ዘመናዊ ትምህርት የሚባለውና ሁሉ ነገሩ ከውጭ የተቀዳው የሀገራችን ትምህርት በአጠቃላይ አራቱን የዘመናዊ ስርዓተ ትምህርት ምሰሶች የሚባሉትን ፍልስፍናዊ፣ ታሪካዊ፣ ማህበራዊና ስነ አእምሯዊ መሰረቱ የተዛባ እንደሆነና ትውልዱን ከራስ ማንነት የመንቀል አባዜ የተጠናወተው መሆኑን ከተረዳን ውለን አድረናል። የትምህርት ለሁሉም ግብን ማሳካት ትምህርትን በጥራት ከማዳረስ ተነጥሎ መታየት የለበትም። ሀገራትም በሁሉም ረገድ የትምህርት ጥራትን ለማሳካት የሚያስችሉ ስራዎችን እንዲሰሩ ከትምህርት የሚገኘው ግብም ሕይወትን በሚለውጥ መልኩ በችግር ፈቺነት መገለጽ እንደሚኖርበት መታመን አለበት። የትምህርት ጥራትን መለካት አስቸጋሪ ቢሆንም በግብአቱ፣ በውጤቱና በሂደቱ የሚታወቅ ሲሆን የትምህርት ጥራት መጓደል ችግር በስፋት ለመኖሩ ሁሉም ወገን ያረጋገጠው ጉዳይ ነው። የትምህርት ግብአቱ በቀጥታ ግንኙነት ያለው ከመማሪያና ማስተማሪያ ቁሶችና ከሰው ኃይሉ ጋር ሲሆን ሁኔታውን እያባባሱት የመጡት በዘርፉ የሚመደቡና እየተመደቡ ያሉ መምህራን ናቸው። መምህራንም ወይም የመማር ማስተማር ሂደቱ ዋነኛ ግብአት ከመሆናቸው አንጻር በምልመላና በስራ ሂደት ክትትል ሊደረግባቸው ይገባል። የትምህርት ጥራት በዝቅተኛ ደረጃ ከሚገኙባቸው ሀገራት መካከል አንዷ ኢትዮጵያ ስትሆን መምህራኖቿ በቂ ስልጠና ያላገኙ፣ በደሞዛቸው የማይረኩና ባለው ተቋማዊ የውስጥ አደረጃጀት አለመሟላት የሚማረሩ ናቸው። በመሆኑም መንግስት የመምህራኑን ችግር ቢያስወግድ፣ ለጥናትና ምርምር ስራ ትኩረት ቢደረግ፣ ለግል ከፍተኛ የትምህርት ተቋማት እውቅና የሚሰጥበትን መንገድ አዳዲስ የመንግስት የከፍተኛ ትምህርት ተቋማትም ሲቋቋሙም ቢተገበር፣ የውስጥ አደረጃጀቶች የተሟሉ ቢሆኑ የትምህርት ጥራትን ለማስጠበቅ እገዛ ከማድረጉ በተጓዳኝ ተወዳዳሪና ችግር ፈቺ የሆኑ ብቃት ያላቸው ተማሪዎችን ለማፍራት ያስችላል ሲል አሃዱ አቋሙን ይገልጻል። ሀገራችን አሁን ካለችበት የድህነት አዘቅት ወጥታ ያደገችና ለዜጎቿ ምቹ የመኖሪያ ስፍራ እንድትሆን የተማረ የሰው ኃይል ወሳኝ ነው። ይህ ኃይል ደግሞ የሚፈለገውን ግብ እንዲመታ ጥራት ያለው ሊሆን ይገባል። በተለይ አሁን ባለንበት ነባራዊ ሁኔታ በከፍተኛ ሁኔታ እያደገ ከመጣው የቴክኖሎጂ እድገትና ስልጣኔ ጋር አብሮ የሚጓዝ ትውልድን መፍጠር ካልተቻለ ተወዳዳሪ መሆን አዳጋች ይሆናል። ለዚህ ደግሞ ለትምህርትና ስልጠና ዘርፉ ልዩ ትኩረት ሰጥቶ መስራት ወቅቱ የሚጠይቀው መሰረታዊ ጥያቄ ነው። አገር ግንባታና አገራዊ ትስስር ሲታሰብ ትምህርት የሥነ ምግባር ውጤት እንዲሁም የተስተካከለ የዜጎች ስብዕና ወሳኝ ነው። በአንድ ህብረተሰብ ውስጥ መደማመጥና መቻቻል እንዲኖር ትምህርት ትልቁ መሳሪያነቱን አምኖ ለዘርፉ የሚመጥን ስራ መስራት እንጂ የፖለቲካ ቁማር ማስፈጸሚያ ለማድረግ መሞከር ትምህርት ቤቶች በማህበረሰብ ስነ ምግባር የዳበረ ስብዕና ማበልጸጊያ ማዕከል እንዳይሆኑ እንቅፋት መፍጠር ነው። ኢትዮጵያ የወጣቶች አገር ናት። እጣ ፈንታዋ ያለው በወጣቶቿ መዳፍ ውስጥ ነው። ከወጣቶቿ በርከት ያሉት ደግሞ በትምህርት ገበታ ላይ ናቸው። ተማሪዎች የሚያደርጓቸው ተግባራት የራሳቸውንና የቤተሰቦቻቸውን ብቻ ሳይሆን የአገራችንን እጣ ፈንታ በመወሰን ረገድ ከፍተኛ ሚና አላቸው። ዛሬ የምንገኝበት ነባራዊ ሀቅ ከመናገር ይልቅ መስማት፣ ከአመፅ ይልቅ ትብብር፣ ከጉልበት ይልቅ ብልሃት፣ ከግልፍተኝነት ይልቅ እርጋታ፣ ከቀስቃሽ መፈክሮች ይልቅ የተብራሩ ሀሳቦች፣ ከችኩል ውሳኔዎች ይልቅ ማስተዋል የሚመረጥበት ወቅት ነው። ትምህርትም የአጭርም የረዥምም ጊዜ ሂደት ሆኖ ህብረተሰቡ ያከማቸውን እውቀት ለተተኪው ትውልድ ለማስተላለፍ፣ የአሁኑን እውቀት ደግሞ ለማጎናጸፍና አዲስ እውቀትም ለማመንጨት የሚደረግ ማህበራዊ ተግባር ነው። የትምህርት ዋና ግብ ለሀገር እድገትና ዲሞክራሲ የቆመ ጥልቅ እውቀት ያለው፣ ብሩህ ተስፋ የሰነቀ ችግር ፈቺ ትውልድ ማፍራት ነው። በዓለም አቀፍ ደረጃ ተወዳዳሪ የሆነች ኢትዮጵያን ለመገንባት ትምህርት ቁልፍ የሆነ ሚና አለው። ከዚህም በላይ ዜጎች የሚኖሩበትን ማህበረሰብ ለማገልገል የሚያስችላቸውን የተሟላ ስብዕና በማላበስና ለማህበረሰቡ ጠቃሚ እንዲሆኑ የሚያስችል ቁልፍ መሳሪያ ነው። ከዚህ በመነሳት ትምህርት ለሀገር እድገትና ለውጥ ምሰሶ መሆኑን ባለመዘንጋት የትምህርት ጥራትን ለማሳደግም በትምህርት አመራር፣ በመምህራን፣ በስርዓተ ትምህርት፣ በትምህርት ቤቶች ዙሪያ ማሻሻያዎችን አጠናክሮ መስራትን ይጠይቃል። በትምህርት ጥራቱ ዙሪያ ዛሬም ልክ እንደ ፈተናው መሰረቅ አይነት ያሉ ተግዳሮቶችን ማስወገድ ይገባል ሲል አሃዱ አጽንኦት ይሰጠው ይላል።